ባለስልጣኑ ለሃይማኖት መገናኛ ብዙኃን በጥላቻ ንግግርና የሐሰተኛ መረጃ መከላከያ መንገዶች ዙሪያ የግንዛቤ ማስጨበጫ ስልጠና ሰጠ። የሀገር ውስጥ የአገልግሎት ምልክቶችና የኢንዱስትሪ ንብረትና ፈጠራ በዓለም አቀፍ ደረጃ ጥበቃ እንዲደረግላቸው የሚያስችሉ ስምምነቶች ጸደቁ። በጅቡቲ የባህር ዳርቻ አቅራቢያ ከ45 በላይ ስደተኞች የሞቱት ከጀልባ ወደ ባህር ተገፍትረው ነው ተባለ። የቀድሞ የምክር ቤት ዋና ጸሐፊ ረዳት ሀጂ የሱፍ አስማማው ወደ አኼራ ተሻገሩ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወደ ተመልካቾቻችን እንዴት ቆያችሁን? የመስከረም 23 2017 ዓመተ ልደት ሚንበር ኸበር ጀመረ። በመግቢያችን ላይ የነገርናችሁን ጨምሮ ከዕለቱ የሚንበር ኸበር ጋር ፋይዛ መሐመድ አብሬያችኋለሁ። ወደ ቀዳሚው ኸበር አልፋለሁ። ባለስልጣኑ ለሃይማኖት መገናኛ ብዙኃን በጥላቻ ንግግርና የሐሰተኛ መረጃ መከላከያ መንገዶች ዙሪያ የግንዛቤ ማስጨበጫ ስልጠና ሰጠ። የኢትዮጵያ ብሮድካስት ባለስልጣን ለሃይማኖት መገናኛ ብዙኃን በጥላቻ ንግግርና የሐሰተኛ መረጃ መከላከያ መንገዶች ዙሪያ የግንዛቤ ማስጨበጫ ስልጠና በዛሬው ዕለት ሰጥቷል። ዛሬ ሐሙስ መስከረም 23 2017 ዓመተ ልደት በባለስልጣኑ መሰብሰቢያ አዳራሽ በተሰጠው የግንዛቤ ማስጨበጫ ስልጠና ላይ ኢስላማዊ ጉዳዮችን ዋነኛ አጀንዳ አድርገው የሚሰሩ መገናኛ ብዙኃንን ጨምሮ ከተለያዩ ቤተ እምነቶች የሃይማኖት መገናኛ ብዙኃን የተወከሉ ተሳታፊዎች ተገኝተዋል። ስልጠናውን የከፈቱት የባለስልጣኑ ዋና ዳይሬክተር አቶ መሐመድ ኢድሪስ የጥላቻ ንግግርና ሐሰተኛ መረጃ ስርጭትን ለመከላከል የሃይማኖት መገናኛ ብዙኃን ሚና ወሳኝ መሆኑን ገልጸዋል። አያይዘውም የሚያሰራጯቸው ይዘቶች በሀገራችን ተከብሮ የቆየውን የሃይማኖት መቻቻልና አብሮነት ለማጠናከር እንዲሁም በሰላም እሴቶች ግንባታ ላይ ተገቢውን ሚና እንዲጫወቱ የሚያስችል ሊሆን እንደሚገባ ጠቁመዋል። ዋና ዳይሬክተሩ አክለውም የሃይማኖት መገናኛ ብዙኃን ግብረ ገብነትን በማስተማር ትውልድን ከማነጽ በተጨማሪ የጋራ እሴቶች እንዲጠናከሩ፣ አብሮነትና ወንድማማችነት እንዲጎለብት እንዲሁም ማህበረሰቡ ከጥላቻ ንግግርና ሐሰተኛ መረጃ ራሱንና አካባቢውን እንዲጠብቅ ግንዛቤ ሊፈጥሩ የሚችሉ መረጃዎችን ተደራሽ በማድረግ ረገድ ከፍተኛ ሚና ሊጫወቱ እንደሚገባ ገልጸዋል። የሃይማኖት መገናኛ ብዙኃን ባስተምህሮታቸው የጥላቻ ንግግርና ሐሰተኛ መረጃ ስርጭትን ለመከላከል መፍትሄ በሚያመጣ፣ ሀገር በሚገነባና መልካም ዜጋን በሚያንጽ ጉዳይ ላይ በማተኮር ኃላፊነታቸውን ሊወጡ እንደሚገባ ዋና ዳይሬክተሩ አሳስበዋል። በኢትዮጵያ የጥላቻ ንግግርና ሐሰተኛ መረጃ ስርጭትን ለመቆጣጠር በ2011 አዋጅ ጸድቆ በስራ ላይ እንደሚገኝ ይታወቃል። የማህበረሰብ ጠንቅ ነው የሚባለውን የጥላቻ ንግግርና ሐሰተኛ መረጃ ስርጭትን ለመቆጣጠር የወጣው አዋጅ ስርጭቱንና መበራከቱን ለመቆጣጠር በሚል ዓላማ የወጣ ነው። በጅቡቲ የባህር ዳርቻ አቅራቢያ ከ45 በላይ ስደተኞች የሞቱት ከጀልባ ወደ ባህር ተገፍትረው ነው ተባለ። ከጅቡቲ የባህር ዳርቻ አቅራቢያ በደረሰ አደጋ ቢያንስ 45 ስደተኞች በህገወጥ የሰዎች አዘዋዋሪዎች ከተሳፈሩባቸው ጀልባዎች ላይ ተገፍትረው ነው ያለው ዓለም አቀፉ የፍልሰተኞች ድርጅት IOM ነው። እንደ ፍልሰተኞቹ ድርጅት መረጃ ከሆነ የ45 ሰዎች ሕይወት ያለፈባቸው ጀልባዎች ከየመን የተነሱት 310 ሰዎችን አሳፍረው ነበረ። በዚህም ከሁለቱ ጀልባዎች መካከል አንደኛው 100፣ ሁለተኛው ደግሞ 210 ስደተኞችን አሳፍረው ወደ ጅቡቲ ሲያመሩ ነበር። የጅቡቲ የባህር ዳርቻ ጠባቂዎች በበኩላቸው የአደጋውን መድረስ ተከትሎ ከሰኞ አንስቶ ባደረጉት የማፈላለግ ስራ 115 ሰዎች በሕይወት ተርፈው የተገኙ ቢሆንም አሁንም ድረስ የበርካታ ፍልሰተኞች ደብዛ ጠፍቷል። ጀልባዎቹ በጅቡቲ ሰሜናዊ ምዕራብ ኮራንጋራ ክልል አቅራቢያ ከሚገኘው የባህር ዳርቻ 150 ሜትር ወይም 492 ጫማ እንደሰጠሙ የባህር ዳርቻ ጠባቂዎቹ መግለጻቸውን የIOM መረጃ ያመለክታል። በጅቡቲ የኢትዮጵያ ኤምባሲ ቆንስላ ክፍል ሚኒስትር አማካሪ የሆኑት አቶ አደራ ተመስገን አደጋው የደረሰው በሁለት ጀልባ ተሳፍረው ከየመን ወደ ጅቡቲ እየመጡ በነበሩ ስደተኞች ላይ መሆኑን ማረጋገጣቸውን ቢቢሲ ነግረውኛል ብሎ ዘግቧል። የኤምባሲው ሰራተኛ ጨምረውም አደጋው የደረሰባቸው ስደተኞች በባህር ጠረፍ ጠባቂዎች እንዳይያዙ ወደ ባህር ዳርቻው ሳይደርሱ ከጀልባው እንዲወርዱ በመደረጉ ወደ ውቅያኖሱ ዘለው እንዲገቡ በመገደዳቸው አብዛኞቹ ዋኝተው መውጣት ባለመቻላቸው ለሞታቸው ምክንያት ሆኗል ብለዋል። ባለፉት 10 ወራት ከአራት ጊዜ በላይ የጀልባ መስመጥ አደጋ መከሰቱን ያስታወሱት አቶ አደራ ከሟቾቹ መካከል ኢትዮጵያውያን ሊኖሩበት እንደሚችሉ ጠቁመዋል። ከ45 በላይ ስደተኞች የሞቱበትና በርካቶች ደብዛቸው በጠፋበት በዚህ አደጋ ተሳፍረው የነበሩ ስደተኞች ከየመን ወደ ጅቡቲ በራሳቸው ፍላጎት እየተመለሱ የነበሩ ሲሆን አንዳንዶቹ በሄዱበት ጀልባ የሚመለሱ እንዳሉ ጨምረው ገልጸዋል። አይኦኤም እንዳለው በጀልባዎቹ ላይ የነበሩ ስደተኞች ወደ ጅቡቲ የባህር ጠረፍ ሲቃረቡ የመናዊ በሆኑት የሰው አዘዋዋሪዎች ወደ ባህሩ እንዲገቡና በዋና ወደ ዳርቻው እንዲደርሱ አስገድደዋቸው በርካቶቹ ለሞት ተዳርገዋል። የፍልሰተኞች ድርጅቱ ከአደጋው የተረፉ ሰዎች እንደተናገሩት አንዲት ሴት ሰምጣ ስትሞት የ4 ወር ልጇ ከሌሎች 98 ሰዎች ጋር በሕይወት ሊተርፍ ችሏል ብሏል። ባለፈው ዓመት ሚያዝያ ወር ላይ በተመሳሳይ ህጻናትን ጨምሮ ቢያንስ 38 ሰዎችን የጫነ ጀልባ ቀይ ባህርን ተሻግሮ ሲጓዝ በጅቡቲ የባህር ዳርቻ ላይ በመስመጡ የተሳፋሪዎች ሕይወት አልፏል። በሰኔ ወር እንዲሁ በዚሁ መንገድ ቢያንስ 49 ሰዎች ሞተዋል። በዚህ ጉዞ ከተሳፈሩት መካከል አብዛኛዎቹ ከኢትዮጵያና ሶማሊያ የሄዱ መሆናቸው ተገልጿል። ነገር ግን ይህ የፍልሰተኞች ማቋረጫ በረድኤት ድርጅቶች እጅግ በጣም አደገኛና የተጨናነቀ ተብሎ የሚገለጽ ነው። የምስራቅ መንገድ በሚል ስያሜ የሚጠራው ይህ ማቋረጫ የህገወጥ ሰዎች አዘዋዋሪዎች በስፋት የሚርመሰመሱበት አካባቢ መሆኑም ይነገራል። የሀገር ውስጥ የአገልግሎት ምልክቶችና የኢንዱስትሪ ንብረትና ፈጠራ በዓለም አቀፍ ደረጃ ጥበቃ እንዲደረግላቸው የሚያስችሉ ስምምነቶች ጸደቁ። የሚኒስትሮች ምክር ቤት የሀገር ውስጥ የአገልግሎት ምልክቶች በዓለም አቀፍ ደረጃ ጥበቃ እንዲደረግላቸው ይረዳል የተባለው የማድሪድ ስምምነት ፕሮቶኮል እንዲሁም የኢንዱስትሪ ንብረትና የፈጠራ ባለቤትነትን ያስጠብቃል የተባለውን የፓሪስ ኢንዱስትሪያዊ ንብረት ኮንቬንሽንን ማስጠበቂያ ረቂቅ ስምምነቶችን አጽድቋል። ምክር ቤቱ ያጸደቀው ይህ የማድሪድ ስምምነት ፕሮቶኮል የንግድና የአገልግሎት ምልክቶች በሀገር ውስጥ ሕግ ከሚደረግላቸው ጥበቃ አልፎ በዓለም አቀፍ ደረጃ ጥበቃ እንዲኖራቸው ለማድረግ የሚያስችል ከመሆኑ ባሻገር ምርቶችና አገልግሎቶች ያለ አግባብ ለሌሎች ጥቅም እንዳይውሉ በቂ ጥበቃ እንዲደረግ እድል ይፈጥራል ተብሏል። የሚኒስትሮች ምክር ቤት ማክሰኞ መስከረም 21 ቀን 2017 ዓመተ ልደት ባካሄደው 39ኛው መደበኛ ስብሰባ ፕሮቶኮሉ ጥራታቸውን የጠበቁ ምርቶችና አገልግሎቶች እንዲኖሩና የሀብት ምንጭ እንዲሆኑ ትልቅ ጠቀሜታ ያለው መሆኑን ታሳቢ በማድረግ ለሕዝብ ተወካዮች ምክር ቤት እንዲተላለፍ መወሰኑን አስታውቋል። የአገልግሎት ምልክቶች በዓለም አቀፍ ደረጃ ጥበቃ እንዲደረግላቸው ይረዳል የተባለው የማድሪድ ስምምነት በተለይም የንግድ ምልክት ባለቤቶች ወጥ የሆነ ዓለም አቀፍ መለያ ባለቤት እንዲሆኑ የሚያስችል ነው። በተጨማሪም በተለያዩ አገሮች በሚሰጡት አገልግሎትና አገሮች ፍላጎትና ሁኔታ ምዝገባ እንዲያደርጉ የሚደረግበትን አሰራር የሚያስቀር ይሆናል። በሌላ በኩል የፓሪስ ኢንዱስትሪያዊ ንብረት ኮንቬንሽን በአባል አገሮች መካከል ህብረት በመፍጠር የኢንዱስትሪ ንብረትን ለመጠበቅ የፈጠራ ባለቤትነትን፣ የግልጋሎት ሞዴሎች፣ የኢንዱስትሪ ንድፎች፣ የንግድ ምልክቶች፣ የአገልግሎት ምልክቶች፣ የንግድ ስሞች፣ የምርቶች ምንጭ አመላካች ምልክቶችን ለመጠበቅ እንዲሁም ተገቢ ያልሆኑ ውድድርን ለመከላከል ግብርናን ጨምሮ ሁሉንም የተመረቱ ወይም ተፈጥሯዊ ምርቶችን የሚያካትት መሆኑ ይጠቀሳል። የሚኒስትሮች ምክር ቤት ረቂቁን በማጽደቅ ወደ ሕዝብ ተወካዮች ምክር ቤት ማስተላለፉን ያስታወቀው ኢትዮጵያ በዓለም አቀፍ ደረጃ ድርድር እያደረገችበት በምትገኘው የዓለም ንግድ ድርጅት አባልነት ዙሪያ የሚነሱ የኢንዱስትሪያዊ ንብረት ጥበቃን የተመለከቱ ጥያቄዎች አዎንታዊ መልስ ለመስጠት ያስችላል በማለት እንደሆነ አስታውቋል። በጥቅምት ወር በምዕራብና በደቡብ ምዕራብ የሀገሪቱ ክፍሎች የእርጥበት መጠን እንደሚጨምር ተገለጸ። የኢትዮጵያ ሜትሮሎጂ ኢንስቲትዩት እንደ አውሮፓውያኖቹ አቆጣጠር ከጥቅምት 1 እስከ ጥቅምት 31 2024 የሚኖረውን የአየር ሁኔታ ትንበያ አስታውቋል። በጥቅምት ወር በምዕራብና በደቡብ ምዕራብ የሀገሪቱ ክፍሎች የተሻለ የእርጥበት ሁኔታ እንደሚኖራቸውና በሂደትም በደቡብ የሀገሪቱ ክፍሎች ላይ የተሻለ እርጥበት እንደሚኖር ይጠበቃል ሲል የኢትዮጵያ ሜትሮሎጂ ኢንስቲትዩት አስታውቋል። ኢንስቲትዩቱ በጥቅምት ወር የሚኖረው እርጥበት በደቡባዊ የሀገሪቱ ክፍሎች ማሳን ቀድሞ ለማዘጋጀትና ዘር ለመዝራት ምቹ ሁኔታን እንደሚፈጥር ነው ያስታወቀው። ይህም ሁኔታ ወቅታዊ ዝናብ ማግኘት በሚጀምሩትና ሁለተኛ የዝናብ ወቅታቸው ለሆኑት የደቡባዊ የሀገሪቱ ክፍሎች ቀደም ብሎ የማሳ ዝግጅት ለማድረግና ዘር ለመዝራት ምቹ ሁኔታን እንደሚፈጥር ተመላክቷል። በተጨማሪም በአካባቢው ለሚኖሩት አርብቶ አደሮችና ከፊል አርብቶ አደሮች ለግጦሽ ሳርና ለመጠጥ ውሃ አቅርቦት ጥሩ አስተዋጽኦ እንደሚኖረው በመግለጫው ተብራርቷል። ኢንስቲትዩቱ በመግለጫው በተመሳሳይ ሁኔታም በምዕራብና በደቡብ ምዕራብ እርጥበቱ ቀጣይነት የሚኖረው በመሆኑ ቀደም ብለው ለተዘሩና አልፎ አልፎ ፍሬ በመሙላት ላይ ለሚገኙ፣ በተለያየ ምክንያት ዘግይተው ለተዘሩና በተለያየ የእድገት ደረጃ ላይ ለሚገኙ ለመኸር ሰብሎችም ሆነ ለቋሚ ተክሎች የውሃ ፍላጎት መሟላት ጉልህ ሚና እንዳለው ጠቁሟል። የእርጥበት እጥረት ላለባቸው አካባቢዎች የዝናብ ውሃን ለማቀብና ለማሰባሰብ ምቹ ሁኔታ ስለሚኖር ይህንኑ አጋጣሚ በአግባቡ ጥቅም ላይ ማዋል እንደሚያስፈልግም በመግለጫው ተመላክቷል። በሌላ በኩል በአብዛኛው የበጋ ወቅት እንደሚስተዋለው የሰሜን አጋማሽ የሀገሪቱ ክፍሎች ላይ የበጋው ደረቅ ፀሐያማና ነፋሻማ የአየር ጠባይ ጎልቶ ከመታየቱ አንጻር የሌሊቱና የማለዳው ቅዝቃዜ መጨመር ያሳያል የተባለ ሲሆን፣ በፀሐይ ኃይል በመታገዝ ከሚጠናከሩ የአየር ሁኔታ ክስተቶች በመነሳት በጥቂት የምዕራብና በደቡብ ምዕራብ አካባቢዎች ላይ ከመካከለኛ እስከ ከባድ መጠን ያለው ዝናብ እንደሚኖር በመግለጫው ተብራርቷል። በተጨማሪም የመስኖም ሆነ የኃይል ማመንጫ ግድቦችን የውሃ መጠን ከፍ ስለሚያደርግ በመጪው የበጋ ደረቅ ወራት አስተማማኝ የኃይል አቅርቦት እንዲኖር ከማስቻል አንጻር አዎንታዊ ሚና ይኖረዋል ተብሏል። የታችኛውና የመካከለኛው ዋቢ ሸበሌና የገናሌ ዳዋ በአንጻሩ መጠነኛ የሆነ እርጥበት እንደሚያገኙም ተገልጿል። እስራኤል የተመድ ዋና ጸሐፊ ወደ ቴል አቪቭ እንዳይገቡ እገዳ ጣለች። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ወደ ቴል አቪቭ እንዳይገቡ መታገዳቸውን የእስራኤል የውጭ ጉዳይ ሚኒስቴር አስታውቋል። የእስራኤል ባለስልጣናት አንቶኒዮ ጉተሬዝ ቴል አቪቭ እንዳይገቡ ክልከላ የጣሉት ኢራን ከትላንት በስቲያ ለሐማስና ሂዝቡላ መሪዎች ግድያ ለእስራኤል የሚሳኤል አጸፋ መስጠቷን በግልጽ አላወገዙም በሚል መሆኑን የዓለም አቀፉ መገናኛ ብዙኃን ዘገባ ያመለክታል። የኢራን አብዮታዊ ዘብ የሐማሱ መሪ እስማኤል ሀኒያን፣ የሂዝቡላውን ሐሰን ነስራላህን እንዲሁም ነባሩ የኢራን ጦር አዛዥ ግድያን ለመበቀል በሚሳኤል በርካታ ሮኬቶችን መተኮሱን ማስታወቁ የሚታወስ ነው። ይህንኑ ተከትሎ ጉተሬዝ በትላንትናው ዕለት በሰጡት መግለጫ የመካከለኛው ምስራቅ ጥቃት ሲሉ የገለጹት ክስተት ውጥረትን የሚጨምር ነው ብለው ነበር። ጉተሬዝ ይህን ሲሉ የኢራንን የሚሳኤል ተኩስ በግልጽ አልተናገሩም ነበር። በአንጻሩ አንቶኒዮ ጉተሬዝ ግጭቶች እየተባባሱ ሄደዋል ባሉት የመካከለኛው ምስራቅ ቀጠና የተኩስ አቁም እንዲደረግ ጥሪ አቅርበዋል። የእስራኤል የውጭ ጉዳይ ሚኒስትር እስራኤል ካትዝ እንዳሉት ጉተሬዝ የኢራንን ጥቃት በግልጽ ማውገዝ ባለመቻላቸው ወደ እስራኤል እንዳይገቡ ታግደዋል። ኢራን ሚሳኤል የተኮሰችው የእስራኤል ባለስልጣናት ባለፈው ሳምንት መሪው የተገደለበትን ሂዝቡላህን በእግረኛ ጦር ለማጥቃት በሚል ወረራ መፈጸማቸው ከተነገረ ከሰዓታት በኋላ ነበር። በኢራን ባለስልጣናት ኋላ ላይ እንደተረጋገጠው ሚሳኤሎቹ የተተኮሱት ቴልአቪቭን ጨምሮ ወደ ሁለት ከተሞች ነው። የኢራን አብዮታዊ ዘብ ባወጣው መግለጫ እንደገለጸው ከሆነ ሀገሪቱ ወደ እስራኤል የተኮሰቻቸው ሚሳኤሎች ብዛት በአስሮች የሚቆጠር ነው። የተተኮሱት ሚሳኤሎች በእስራኤል በወረራ የተያዙ አካባቢዎችን ኢላማ ያደረጉ መሆናቸውም በመግለጫው ላይ ተጠቅሷል። በወረራ በተያዙ የፍልስጤም መሬቶች ውስጥ ሶስት ወታደራዊ ጣቢያዎች ዋነኛ ኢላማ መደረጋቸውንም መግለጫው ያትታል። የኢራን አብዮታዊ ዘብ የሐማሱን መሪ እስማኤል ሀኒያን፣ የሂዝቡላሁን ሐሰን ነስረላህን እንዲሁም ነባሩ የኢራን ጦር አዛዥ ግድያን ለመበቀል ያደረገው መሆኑን ገልጿል። ኢራን ሚሳኤል ወደ እስራኤል ካስወነጨፈች በኋላ መግለጫ ያወጣው ሐማስ ሀገሪቱን አወድሷል። ጀግንነት የተሞላበት ነው ያለውን በሚሳኤል ሮኬት ማስወንጨፏን አመስግኗል። የቀድሞ የምክር ቤት ዋና ጸሐፊ ረዳት ሀጂ የሱፍ አስማማ ወደ አኼራ ተሻገሩ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ዋና ጸሐፊ ረዳት ሀጂ ዩሱፍ አስማማ ወደ አኼራ መሻገራቸው የተሰማው በዛሬው ዕለት ነው። በሰሜን ጎንደር ድባ ባህር አውራጃ የአሁኑ ደባርቅ ዞን ግንቦት 1 1945 የተወለዱት ሀጂ አስማማው ወደ አኼራ የተሻገሩት በ71 ዓመት ዕድሜያቸው ነው። ሀጂ የሱፍ አስማማው በኢትዮጵያ እስልምና ጉዳዮች ምክር ቤት በዋና ጸሐፊው ረዳትነት ከማገልገላቸው ባሻገር ምክር ቤቱ በአሁኑ ሰዓት በዋና ጽሕፈት ቤት የሚጠቀምበትን በአዲስ አበባ ጦር ኃይሎች ተብሎ በሚጠራው አካባቢ የሚገኘውን ግቢ እንዲያገኝ ከመንግስት ባለስልጣናት ጋር ባደረጓቸው ዲፕሎማሲያዊ ንግግሮች ከወቅቱ ፕሬዝዳንት ጋር እንዲፈጸም ማድረጋቸው የሚነገርላቸው ናቸው። ሀጂ አስማማው ለመንግስት ጥያቄውን ያቀረቡት የቀድሞ የሳውዲ አረቢያ ኤምባሲ ቅጽር ግቢውን ከጦር ኃይሎች ለቆ ሲወጣ እንደነበር ከሚንበር ቲቪ የህይወት ገጽ ባደረጉት ቆይታ ተናግረው ነበር። በመምህርነት በ plant science፣ በ educational planning and management እንዲሁም በሁለተኛ ዲግሪ ደግሞ environmental and developmental science በኢትዮጵያና በኢንግላንድ ያጠኑት ሀጂ አስማማው ከምክር ቤቱ አገልግሎት በተጨማሪ የትምህርት ሚኒስቴር እንዲሁም በሰሜን ጎንደር አስተዳዳሪነት እንዲሁም በሌሎችም የተለያዩ ኃላፊነቶች ሰርተዋል። ሀጂ አስማማው ዩሱፍ ከስራ ህይወታቸው ውጪ ባዘጋጇቸው መጽሐፍት የሚታወቁ ናቸው። ካዘጋጇቸው መጽሐፍት መካከል በ2013 ለአንባቢያን ያደረሱት በህወሓት የጠለሸው መጅሊስ ተጠቃሽ ነው። ሀጂ አስማማው በዚህ መጽሐፍ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ከ1987 እስከ 2010 ያለፈበትን ሂደት ዳሰዋል። ሀወዛ የዲን ብርሃን የተሰኘ መጽሐፋቸውንም በ2015 ለአንባቢያን አድርሰዋል። ሚንበር ቲቪ በሀጂ አስማማው ዩሱፍ ህልፈት የተሰማውን ሀዘን በመግለጽ ለቤተሰቦቻቸው እንዲሁም ለመላው ሙስሊሙ ማህበረሰብ መጽናናትን ይመኛል።
ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ፋይዛ ሙሐመድ አብሬያችሁ ነበርኩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።